ከ2 ዓመታት በፊት በኦሮሚያ ቆላማ አካባቢዎች የተከሰተውን ድርቅ ተከትሎ አርብቶ አደሩ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ተጋልጦ እንደነበር ይታወሳል። በዋናነት አርብቶ አደሩ ባጋጠመው ከፍተኛ የመኖ እጥረት ምክንያት የኑሮ መሰረት የሆኑ በርካታ እንስሳቶቹ ሲያልቁ የተረፉትም ቢሆን በእጅጉ ተጎሳቅሎበት ነበር። በዚህም ከፍተኛ ጉዳት ካስተናገዱ አካባቢዎች መካከል የቦረና ዞን አንዱ ነው። በአካባቢው የውሃ ሀብትን የማስተዳደር አቅም ውስንነትና መኖን በስፋት የማልማት ባህል ያለመኖር ተደምሮበት የጉዳት መጠኑን ከፍ አድርጎታል። ታዲያ ካለፉት አስከፊ ጊዜያት ትምህርት የወሰደው አርብቶ አደሩ በጥረቱ ላይ የመንግስት ድጋፍ ታክሎበት መኖን በስፋት በቀዬው አልምቶ ማከማቸት ችሏል።
Bonii horii nurra balleessee horii sun cufa dhabnee.
ተከስቶ በነበረው ድርቅ ለእንስሳቶቻችን የሚሆን መኖ በማጣታችን ከብቶቻችንን ሁሉ አጥተናል። ከዚህ አስከፊ ጊዜ ብዙ ተምረናል። አሁን ላይ መኖን ባሉን መሬቶቻችን ላይ በኩታ ገጠም ከእንስሳቶቻችን ንክኪ ጠብቀን አልምተን በዘመናዊ መሳሪያዎች ሰብስበን ከጀርባዬ ላይ በምትመለከቱት መልኩ በተዘጋጀልን መጋዘን አከማችተናል። በቀጣይም በዚህ መልኩ የምንቀጥል ይሆናል።
Kanatti amma haamnee tuullee kun akkana deemaa jira.
Waan rakkoo irra ka'eef rakkoo irra kaanye.
ካለፈው የድርቅ ጊዜ ተምረን እንደዚህ በማልማታችን ብዙ ጥቅም አግኝተናል። ወረዳዎችና ብዙ ቀበሌዎችም ከኛ መጥተው ልምድ ወስደዋል። እርስ በርሳችንም እየተረዳዳን ነው። ተንከባክበን ያለማነውን መኖ ሳይባክንና ሳይበላሽ በዚህ መልኩ በመሰብሰብ በተገነባልን መጋዘን ከምረነዋል። በቀጣይ ድርቅ እንኳን ቢያጋጥመን ተቋቁመን ማለፍና ለሌሎች ድርቅ ላጋጠማቸው ቀበሌዎች መድረስ ሁሉ እንችላለን።
Rakkoo dhibii gandi dhibii dhaqqabdeeyyuu gargaaruu hin dandeenyu.
በዚህም አርብቶ አደሩ በራስ አቅም እንስሳቶቹን ከመመገብ ባለፈ ድርቅን ተቋቁሞ ለማለፍ የሚያስችል አቅም ገንብቷል። በምርት ዘመኑ በአጠቃላይ በቦረና ዞን 650 ሺህ ሄክታር መሬት ላይ የእንስሳት መኖ እየለማ መሆኑን የዞኑ ዋና አስተዳዳሪ አመላክተዋል።
Amma godinaatti yeroo dabre beelii gara 75,000.
እንደ ዞን ከአንድ ሳምንት በፊት 75 ሺህ ቤል መኖ ሰብስበናል። 25 ሺህ ቤል መኖ ደግሞ በሜካናይዜሽን ታግዘን ሰብስበናል። ይህ ሂደት ዛሬም እንደቀጠለ ነው። ከዚህ የሰበሰብነውን መኖ ባዘጋጀናቸው መጋዘኖች ወስደን ነው የምናከማቸው። በአጠቃላይ ይህን ስራ በኤክስቴንሽን ደግፈን ማህበራትን በማደራጀት የስራ ዕድሎችን ለመፍጠርና በመጋዘኖች አካባቢ ዘመናዊ የእንስሳት እርባታ ማዕከላትን በመገንባት ከተዋጽኦአቸውም ተጠቃሚ ለመሆን ትኩረት ሰጥተን እየሰራን እንገኛለን።
Bu'aan akka inni argamuu qabu itti deemuu qabnaa jennee waliigalatti hojjechuu jirra.
Buyya tan duri sulultaanu fa'ani.
ከድርቅ በፊት በመሬታችን ላይ ለእንስሳቶቻችን መኖን ማልማት እየቻልን ከሱሉልታ ከተማ ይጫንልን ነበር። አሁን ላይ በኤልዋይም በያቤሎም በአጠቃላይ በዞናችን መኖን አልምተን ወደ ሌሎች አካባቢዎች መጫን እንችላለን የሚል አቋም ይዘን በሰራነው ስራ መኖን ከሌሎች አካባቢዎች ከመጠበቅ ተላቀናል። አሁን በመጋዘኖቻችን በቂ መኖ አለን። ሌሎች አካባቢዎችን ጭምር መደገፍ እንችላለን።
Istoor keessa qabna nam biraatu hin deeggarra.
የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው ባለፉት ዓመታት ውሃን በአግባቡ ማስተዳደር ባለመቻሉ ክልሉ ሲያጋጥመው በነበረው ድርቅ በብዙ ተጎድቷል ብለው አሁን ላይ ይህን ለመቀልበስ የውሃ ሀብትን በአግባቡ ለማስተዳደርና የእንስሳት መኖን በስፋት ለማልማት የሚያስችሉ ኢኒሼቲቮች ተቀርጸው ተግባራዊ ተደርገዋል ብለዋል።
በሚመጣው ዝናብ የምንሰራው የአዝርትና የአጠቃላይ የእርሻ ስርዓት ከዛ ጋር የሚመጣጠን የማድረግ ነው። ያመረትነውን ደግሞ የምናስተዳድርበት ስርዓት የማቆየት ጉዳይ፣ ለምሳሌ አሁን ሳር በስፋት እያመረትን ነው። Store ኦችን በየቦታው እየገነባን store የማድረግ፣ ውሃውንም የማቆየት የማስተዳደር የማቆየት ጉዳይ ወሳኝ ነው። ምክንያቱም ድርቅ ተመልሶ መምጣቱ አይቀርም። የዝናብ ድርቀቱ መምጣቱ አይቀርም። ይሄን ማስተዳደር ከቻል ከውስጡ እናልፋለን። 3-4 ዓመት እኮ ዝናብ ሳያዩ የሚኖሩ ሀገሮች አሉ። ግን እነሱ ይሄን ብቃት ፈጥረዋል። ስለዚህ ምንም አይነት ችግር ሳይመጣባቸው ያንን ይሻገራል። ይሄን የመሸጋገር ስራ ትኩረት አድርገን ነው እየሰራን ያለ ነው። በእነዚህ ሶስቱ initiative ኦች ቆላማ አካባቢዎች ከፍተኛ ጉዳት እንዳልደረሰብን ሁሉ አሁን በጣም ተስፋ የሚሰጥ፣ ልብ የሚያሞቅ ጥሩ ስራዎች እየተሰሩ ነው ያሉት።
በዚህም ተስፋ ሰጪ ውጤቶች ተመዝግበዋል ያሉት ርዕሰ መስተዳድሩ በክልሉ 6.3 ሚሊዮን ሄክታር መሬት ላይ የእንስሳት መኖ እየለማ መሆኑን ገልጸዋል።
ድሮ ሳር እኛ አንዘራም። ባለፉት ዓመታት ይሄ ችግር ከመጣን የጀመርነው ማለት ነው። ስለዚህ በትናንሽ ተጀምሮ አሁን totally ወደ 6.3 ሚሊዮን ሄክታር የተለያዩ የሳር አይነቶች ክልላችን ውስጥ እየተሰራ ነው ያለው። ያንን ደግሞ mechanized በሆነ መንገድ እየታጨደ፣ በ mechanization እየታጨደ፣ baler እየተደረገ፣ ያ ደግሞ store የሚደረግበትን ስርዓት እየፈጠርን ያለ ነው። ይሄ ጥሩ ውጤት እያመጣ ነው ያለው።
አቶ ሽመልስ አብዲሳ ከመኖ ልማት ስራው ጎን ለጎን አርብቶ አደሩ ጥራት ያለው የእንስሳት እርባታ ስራ እንዲያከናውንና ከዚህም ተጠቃሚ እንዲሆን በትኩረት ይሰራል ብለዋል።
Free disease zone ኦችን ማቋቋም፣ ranch ኦችን ማቋቋም፣ ከብቶቹን አደልበን ብዙም በየሜዳው እየሄዱ ሲሄዱ ስጋቸው ይጠነክራል። በየቦታው ግን በተጠበቀ ቦታ ሲሆኑ አንደኛ ስጋቸው አይጠነክርም፣ ሁለተኛ ከበሽታ ይከላከላሉ፣ በቀላሉም ይወፍራሉ። ያንን እያደረግን ለሀገር ውስጥም ለውጭ ገበያም ካቀረብን ትልቅ ሽግግር ማምጣት እንችላለን ማለት ነው። So እዚህ ላይ ከፍተኛ ትኩረት ተሰጥቶ እየተሰራ ነው ያለው። ጥሩ ውጤትም ይመጣል የሚል እምነት አለኝ። ተስፋም የሚሰጥ በተጨባጭ የሚታዩ ጉዳዮች አሉ። እሱ ላይ ትኩረት አድርገን እየሰራን ነው ያለ ነው።